ለሰዓቱ የመረጥናቸውን የቢዝነስ ዜናዎች ወደ እናንተ እናደርሳለን። ሰለሞን ኃይለ ኢየሱስ ነኝ። ሀገሪቱ ያወጣቻቸው የምርት ጥራት ደረጃዎች ተግባራዊ እንዲሆኑ የህብረተሰቡ ግንዛቤና የተቆጣጣሪ አካላት ሚና ሊጠናከር እንደሚገባ በምርት ጥራት ፍተሻ ላይ የሚሰሩ ተቋማት ገለጹ። የንግድ ሚኒስቴር በበኩሉ አስገዳጅ የሆኑ የምርት ጥራት ደረጃዎች ተግባራዊ እንዲሆኑ የቁጥጥር ስራውን ለማጠናከር እየሰራ መሆኑን አስታውቋል። ብርሃን እያየሁ።
ኢትዮጵያ የዓለም የንግድ ድርጅት አባል ለመሆን ከምታደርገው ጥረት መካከል የኢንዱስትሪና የግብርና ምርቶቿን ጥራት ማሻሻል ነው። የሚመረቱ ምርቶች ጥራታቸውን የጠበቁ እንዲሆኑም የዓለም አቀፍና የሀገር ውስጥ የጥራት መለኪያዎች ተዘጋጅተው እየተተገበሩ ነው። የህብረተሰቡን ደህንነት ለመጠበቅ በየዓመቱ በሺዎች የሚቆጠሩ አስገዳጅና አስገዳጅ ያልሆኑ የጥራት ደረጃዎች ይወጣሉ። የሚወጡ ደረጃዎችን በምርቶች ላይ የመፈተሽ፣ የመመርመር፣ ውጤት የመግለጽና የምስክር ወረቀት የመስጠት ኃላፊነቱን ደግሞ ለመንግስታዊ ተቋም ለሆነው ተስማሚነትና ምዘና ድርጅትና በፈረንሳውያንና በኢትዮጵያውያን ባለሀብቶች ለተመሰረተው ለብሌስ አግሪፉድ ላቦራቶሪ ተሰጥቷል።
የምግብ lab አለን። የምግብ ውጤቶች ለምሳሌ የህፃናት ወተት፣ የምንበላው የምንጠጣው በአብዛኛው ነገሮች ሲመጡ ይፈተሻል። Beverage በሙሉ mechanical laboratory ነው የምንለው። በዚህ ውስጥ የኮንስትራክሽን እቃዎች ናቸው አብዛኞቹ። የጨረር ላቦራቶሪ ነው የምንለው። ይሄ ጨረር አመንጪ ቁሶች ለምሳሌ የህፃናት ወተት ጨረር አመንጪ ቁስ ነፃ ነው አይደለም የሚለውን እንፈትሻለን።
በተለይ በአጠቃላይ በ agro processing ሊጠቃልሉ የሚችሉ ምርቶች በሙሉ የፍተሻ፣ የ certification፣ የስልጠናና የምርምር ተግባር የሚያከናውን ዓለም አቀፍ ደረጃዎችን የሚያሟላ የምግብ ላቦራቶሪ ነው።
የሀገሪቱ አስገዳጅና አስገዳጅ ያልሆኑ ደረጃዎች ተግባራዊ እንዲሆኑ የህብረተሰቡ ግንዛቤ ሊያድግ እንደሚገባና የሚመለከተው የመንግስት አካል ቁጥጥር እንዲያጠናክር ጠይቀዋል። የአቅማቸውን ያህል እየሰሩ እንዳልሆነም ጠቅሰዋል።
እኛ ሲመጡ ሲያመለክቱ ለክተን ከደረጃ አንጻር አይተን ትክክል መሆኑ ሲረጋገጥ ሰርተፊኬቱን እንሰጣለን። ደረጃ ምልክት ያለውና የሌለው ህብረተሰቡ ተገንዝቦ መስራት ይኖርበታል።
ከተከፈተ 2 ዓመቱን አልፏል። ሆኖም አሁን የሚሰራው ከአቅሙ በታች ከ25% አይዘልም። በኢትዮጵያ accreditation office ም በዓለም አቀፍ accreditation office ም እና ያንን መመዘኛ ያሟላ በመሆኑ ተጠቃሚ መሆን ሲገባው እስካሁን ከአቅም በታች በመስራቱ ኃላፊነት ከልዩ ልዩ ያሉበትን ኃላፊነት ለመወጣት አልቻለም።
ምርቶች ተገቢው ፍተሻ ተደርጎባቸው ለህብረተሰቡ እንዲሰራጩ ፈቃድ የሚሰጠውና የሚቆጣጠረው የንግድ ሚኒስቴር ነው። ሚኒስቴር መስሪያ ቤቱ ቁጥጥር የማድረግ ውስንነቶች ያሉበት ቢሆንም የምርት ማስፈተሽና የመመርመር ስራን ለሁለቱ መስጠቱን አመልክቷል።
አሁን ሚኒስቴር መስሪያ ቤቱም እያሰበ ያለው ምንድን ነው? በቀጥታ እኛ ከምንፈልጋቸውን parameter ኦች ሊፈትሹ የሚችል አቅም ካላቸው ወደ እነሱ የምንሄድበትን ስርዓት እንደምንዘረጋ ነው አሁን ያለው ሁኔታ ማለት ነው። የጥራት መጓደል የታየበት parameter በህብረተሰቡ ጤና ላይ የሚያመጣው impact ምንድን ነው? ጥቅም ላይ የሚያመጣው impact ምንድን ነው? በኢኮኖሚ ላይ የሚያመጣው impact ምንድን ነው? And also በንግድ ወይም በግብይት ስርዓቱ ላይ ፍትሐዊና ተወዳዳሪ ከመሆን አንጻር የሚያመጣው ጉዳት ምንድን ነው የሚለውን ነገር በማነጻጸር አስፈላጊ የሆነ አስተዳደራዊ እርምጃ ይወሰዳል።
በሀገሪቱ የሚመረቱም ሆነ ወደ ሀገሪቱ ከውጭ የሚገቡ የግንባታ፣ የምግብና መሰል ምርቶች ጥራትን ለማስጠበቅ ከመቼውም ጊዜ በተለየ ዝግጁ መሆኑን ሚኒስቴር መስሪያ ቤቱ ገልጿል።
ዛሬ በሁሉም ንግድ ባንኮች አንድ አሜሪካን ዶላር በ22 ብር ከ18 ሳንቲም እየተገዛ በ22 ብር ከ62 ሳንቲም እየተሸጠ ይገኛል። ብሔራዊ ባንክ አንዱን ግራም ባለ 24 ካራት ወርቅ ደግሞ 973 ብር ከ89 ሳንቲም ከሀገር ውስጥ ወርቅ አቅራቢዎች እየገዛ ነው የሚገኘው። ተጨማሪ ያለን አብረን እንከታተል። ለሰዓቱ ያዝናቸው የቢዝነስ ዜናዎች እነኚህ ናቸው። ሰለሞን ኃይለ ኢየሱስ ነኝ። ስለተከታተላችሁ እናመሰግናለን። በያላችሁበት በሰላም ዋሉ።